በአዲስ አበባ ከተማ በነዋሪዎች ዘንድ የሚነሳውን የአገልግሎት አሰጣጥና የመሠረተ ልማት ጥያቄ ለመፍታት ከተማ አስተዳደሩ አጭር፣ መካከለኛና ረጅም የትግበራ ጊዜ ሰሌዳዎችን በማስቀመጥ በርካታ ስራዎችን እያከናወነ ነው። የዚህ እቅድ አካል ከሆኑት መካከል በነፋስ ስልክ ላፍቶ ክፍለ ከተማ በ60 ቀናት ተገንብተው የተጠናቀቁና ነባር የሆኑ የተለያዩ ፕሮጀክቶችን ማስመረቅ ተችሏል። በምርቃት ስነ ስርዓቱ ላይ የክፍለ ከተማና የከተማ አስተዳደሩ የሥራ ኃላፊዎች እንዲሁም በክፍለ ከተማው የሚገኙ የተለያዩ የማህበረሰብ ክፍሎች የተገኙ ሲሆን፣ በሥነ ሥርዓቱም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ፕሮጀክቶችን በመገንባት ሂደት ውስጥ ሕዝቡ በየአካባቢው ተሳትፎ ማድረጉ እየተጠናከረ መምጣቱ በእጅጉ የሚያኮራ መሆኑን ገልጸዋል።
ዛሬ የምንመርቀው የንፋስ ስልክ ላፍቶ ክፍለ ከተማ በ2014 ዓመት ከያዝናቸውና ብዙ ትኩረት ሰጥተንባቸው ስንሰራቸው ከነበሩ 334 ፕሮጀክቶች መካከል አንዱ ነው። በአመቱ 334 ያህል ፕሮጀክቶችን ማጠናቀቅ ችለናል። እነኚህ 334 ፕሮጀክቶች ከ20 ቢሊዮን ብር በላይ ወጪ ተደርጎባቸዋል። እነኚህ ፕሮጀክቶች ብቻ ሳይሆኑ ደግሞ በህዝባችን፣ በባለሀብቶች፣ በተለያዩ በጎ አድራጊዎች ትብብር ከሌሎች ከ300 በላይ የሚሆኑ ፕሮጀክቶች መሰራት ችለዋል። ፕሮጀክቶች ተሰርተው ለህዝብ አገልግሎት ሲበቁ ህዝቡ የራሱን አስተዋጽኦ ሊያደርግበት የሚገባ ኃላፊነትን መወጣት ደግሞ ተገቢ ነው። ፕሮጀክቶች መገንባት ብቻ ግብ ስላልሆነ መንከባከብ፣ በአግባቡ መጠቀም፣ ለብዙ ዘመን አገልግሎት እንዲሰጡ ማድረግ፣ ፕሮጀክቶችን በመንግስት ብቻ በመገንባት የህዝብን ጥያቄ መመለስ ስለማይቻል የባለሀብቶቻችን የበጎ ፍቃድ አገልግሎት የሚሰጡ የተለያዩ አካላቶች ወጣቶችን ጨምሮ ባለሀብቶችን ጨምሮ እያደረጉ ያሉት አስተዋጽኦ ደግሞ የሚደነቅ ነው። በተለይም ህዝባችን ካለው ከጎደሎ እያዋጣ በየአካባቢው የሚገነባቸው ግንባታዎች ለአካባቢው ማህበረሰብ እየሰጡ ያሉት አገልግሎት የላቀ ነው። ከጊዜ ወደ ጊዜም እየተለወጠ እያደገ ተሳትፎ እየተጠናከረ መምጣቱ እጅግ ደስ ያሰኘናል። አሁንም ተጠናክሮ መቀጠል ይገባዋል።
እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ ብዙ ፕሮጀክቶች ተጀምረው ባለመጠናቀቃቸው የሕዝብ ሀብት በማባከን ብዙ ጉዳት ደርሷል ያሉት ከንቲባ ወይዘሮ አዳነች አቤቤ፣ ነገር ግን እነኚህን የተጀመሩ ፕሮጀክቶችን ለቅመን የሕዝብ ሀብት ስለሆኑ ልዩ ትኩረት ሰጥተን በመስራት አጠናቀን ለሕዝብ ጥቅም አውለናል ነው ያሉት።
እነኚህ ፕሮጀክቶች ሁሉ በ2014 የተጀመሩ አልነበሩም። ቀደም ብለው ተጀምረው እኔ ከሞትኩ ሰርዶ አይብቀል በሚል እሳቤ ብዙ ፕሮጀክቶች እዛም እዚህም ተጀምረው ተጥለው የተሄዱ፣ ኮንትራክተሮቻቸው ወዴት እንደገቡ ያላወቅን፣ የህዝብን ሀብት በማባከን ብዙ ጉዳቶች ደርሰዋል። እነኚህን በየአካባቢው የተጀመሩ ፕሮጀክቶችን ለቅመን የህዝብ ሀብት ስለሆኑ በተገቢው አገልግሎት መስጠት እንዲችሉ ልዩ ትኩረት ሰጥተን የአመቱ እቅዳችን አካል አድርገን መስራት አንዱ ተግባራችን ነበረ። በ2014ም ይሄ ይቀጥላል። ዛሬም ያላለቁ ከለውጡ በፊት በየቦታው የተጀመሩ ውላቸውን ለማቋረጥ እንኳን ያላገኘናቸው ኮንትራክተሮች አሉ። ሀገር የምትገነባው በጋራ ነው። ፕሮጀክቶችን ስንጨርስም የምንጠቀምበት ለጋራ ጠቀሜታ ነው። ባለሀብቶች የሚያድጉት የሚለወጡት ህዝብ ተገቢውን አገልግሎት ሲያገኝ ነው። እነሱም በተገቢ ሁኔታ ሲገለገሉ ነው። እንደዚህ አይነት የህዝብ ፕሮጀክቶች ብዙ ትርጉም አላቸው። በተለይም የህዝብን ሀብት እንዳይባክን ከማድረግ አንጻር እንደዚህ እዚህ የምናየው ዛሬ የተለያዩ የክፍለ ከተማው ቢሮዎች በተለያዩ ቦታዎች ላይ የቢሮ ኪራይ ሲከፍሉ የነበሩ ከመሆኑም በላይ ህዝቡ አንድ ቢሮ ውስጥ አገልግሎት አግኝቶ ለሌላው አገልግሎት ደግሞ ወደ ሌላ ስፍራ ትራንስፖርት በማውጣት ጊዜም በማባከን በተለያየ መንገድ እንግልት ሲደርስበት እንደነበረ የምናውቀው ነው። ይሄ ለህዝቡ ብቻ ሳይሆን ለተለያዩ አገልግሎትን ከመስሪያ ቤት ከመንግስት ለሚፈልጉ ባለሀብቶችም ኮንትራክተሮችም አንድ አገልግሎት የሚሰጥ መስሪያ ቤት ነው። ስለዚህ ስራ እድል ማግኘት አንድ ትልቅ ነገር ሆኖ ሳለ ሰርቶ በማጠናቀቅ እኛም ተጠቃሚ ነን በሚል መልካም እሳቤ ስራዎችን ማጠናቀቅ ከሁሉም አካል ይጠበቃል።
የንፋስ ስልክ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ በክፍለ ከተማው በመንግስትና በህብረተሰብ ተሳትፎ በርካታ ስራዎች እየተሰሩ መሆኑን በመግለጽ ብልጽግና ለህዝብ ቃል የገባውን በተግባር የሚያሳይ ፓርቲ መሆኑን አንስተዋል።
አስተዳደሩ በበጀት ዓመቱ በርካታ ሀገራዊና የክፍለ ከተማዊ ህዝባዊ ተግባራትን ሲያከናውን ቆይቷል። የጸጥታ፣ የልማት፣ የመልካም አስተዳደርና የህዝብ አገልግሎትን ተደራሽ ከማድረግና በዘርፉ የሚታዩ ጉድለቶችን ከማረም አንጻር መጠነ ሰፊ ተግባራት ተከናውነዋል። አበረታች ውጤትም የተመዘገበ ቢሆንም አሁንም ብዙ ቀሪ ያደሩ የህዝብ ጥያቄዎችን ይዘን እየሰራን እንገኛለን። ከነዚህም ውስጥ ማህበራዊ አገልግሎቶችን ተደራሽ ለማድረግ ከተያዙት 67 ፕሮጀክቶች ውስጥ 57ቱ ተጠናቀው ዛሬ ለህዝብ አገልግሎት ይፋ ሆኗል። ከዚህም ውስጥ የስፖርት ማዘውተሪያ ስፍራዎች፣ የሰባት ወረዳ ፖሊስ ጣቢያዎች፣ የወሳኝ ኩነት ቢሮ ማስፋፊያ፣ የምገባ ማዕከላት፣ አዳዲስ ትምህርት ቤቶች፣ ጤና ጣቢያና ወጣት ማዕከል እድሳትና ወዘተ ተጠናቆ ለአገልግሎት ክፍት ሆኗል። እነዚህ ፕሮጀክቶች በበርካታ የህዝብ ጥያቄዎች የነበሩ ቢሆንም ህብረተሰቡን በማሳተፍ የህብረተሰቡን ጥያቄ ለመመለስ የተከናወኑ ተግባራት ናቸው። በአይነቱ ልዩ የሚያደርገውና ለበርካታ ዓመታት ተጓቶ የነበረውን የንፋስ ስልክ ላፍቶ አስተዳደር ህንፃ ግንባታ ከ2013 ጀምሮ ውሳኔ በመስጠት ኮንትራክተር በመቀየርና ህንፃው እንዲህ ባማረ መንገድ እንዲጠናቀቅ ክብርት ከንቲባችን ለሰጡት አመራር ከልብ እያመሰገንን ይህንን ህንፃ ባለማጠናቀቅ በርካታ ተቋማት ተበታትነው የነበሩ ሲሆን አገልግሎት ሰጪውም ሆነ ተቀባዩ ምቹና ቀልጣፋ አገልግሎት ለመስጠት የምንቸገርበት ይልቁንም ላልተፈለገ የቢሮ ኪራይ በሚሊዮኖች የምናወጣበት አስቸጋሪ ሁኔታ ውስጥ መቆየታችን ይታወቃል። በመሆኑም ብልጽግና አዲስ ፕሮጀክት ጀምሮ የሚጨርስ የተጀመረውን የተጓተተውንም የህዝብ ጥያቄ ያለበትን በፈጣን በሆነ መንገድ በድል የሚያጠናቅቅ ለህዝብ ቃል የገባውን ሰርቶ እና ፈጽሞ የሚያሳይ በመሆኑ ማረጋገጫውም የዚህ ህንፃና ሌሎች ፕሮጀክቶች ማሳያ ናቸው።
በክፍለ ከተማው የተለያዩ ሰው ተኮር ስራዎች እየተከናወኑ ነው ያሉት ስራ አስፈጻሚዋ በተለይም የኑሮ ውድነቱን ከመቅረፍ አኳያ ከሌሎች አቻ ክፍለ ከተሞችና በአጎራባች ከሚገኘው የኦሮሚያ ክልል ጋር በትብብር እየሰሩ መሆናቸውንም ገልጸዋል።
ፕሮግራሙ ሰው ተኮርና ዝቅተኛውን ማህበረሰብ ተጠቃሚ የሚያደርግና ኢኮኖሚያዊና ማህበራዊ ችግሮችን የሚፈታ ሲሆን በከተማ ግብርና በተለይ በእያንዳንዱ ግቢ ከ63 ሺህ በላይ አባወራዎች እንዲሁም ከ500 በላይ ተቋማት ውስጥ ተግባራዊ በማድረግ ለተጠቃሚነት እንዲበቃ ተደርጓል። በርካታ የስራ እድሎችን በመፍጠርም በዚህ 60 ቀናት የኑሮ ውድነትንም ለመቀነስ የእሁድ ገበያን ከማስፋፋትና እንዲሁም አጎራባች ካሉ ክልሎችና ከተሞች ከኦሮሚያ ጋርና በከተሞች ዙሪያ በመሆን በርካታ ስራዎችን ገበያን ለማረጋጋት ምርትና ምርታማነትን ለመጨመር በተለይ ምርትን ወደዚህ እንዲገባ ከማድረግም አንጻር መጠነ ሰፊ ስራዎች ተሰርተዋል። ነባርና አዳዲስ ፕሮጀክቶችን ጀምሮ በማጠናቀቅ በተለይ አረንጓዴ ውበት የመንገድ አካፋይ ዳርቻዎች እንዲሁም ከ10 በላይ አደባባዮች፣ ከ4 በላይ ፓርኮች አጠቃላይ የ Green Legacy ስራችን በተጠናከረ መልኩ ተሰርቷል። በበጎ ፍቃድ አገልግሎትም ከ700 በላይ ቤቶችን በማደስ እንዲሁም ከ72 በ low cost የሚገነቡ ቤቶች ተገንብተው በቅርቡ ተጠናቀው ለአገልግሎት ይበቃሉ። የምገባ ማዕከላችንንም ዛሬ የተመረቀውን ዛሬ ይፋ እንዲሆን ተደርጓል። እንዲሁም ከ11 በላይ አነስተኛና መለስተኛ የዳቦ ፋብሪካዎች ተገንብተው ከ22 በላይ የዳቦ ማከፋፈያዎችም ተሰርተዋል። በጸጥታም ጸጥታውን አስተማማኝ ከማድረግ አንጻር ህዝቡን በማሳተፍ በርካታ ተግባራት በዚህ 60 ቀናት ተከናውነዋል። እንግዲህ በአጠቃላይ ለዚህ ተግባር መሳካት ያስተባበራችሁ፣ ድጋፍ ያደረጋችሁ የክፍለ ከተማችንና የወረዳችን አመራሮች ደከመን ሰለቸን ሳትሉ የማይቻል የሚመስለውን እንዲቻል አድርጋችሁ ችግሮችን ወደ ውጤት ቀይራችሁ ለሰራችሁ እንዲሁም ለንፋስ ስልክ ላፍቶ ነዋሪዎች፣ ለባለሀብቶች፣ ለአርሶ አደሮች፣ ለወጣቶች፣ በጎ ፈቃደኞች ለሁላችሁም በድጋሚ በክፍለ ከተማ አስተዳደርና በክፍለ ከተማ ህዝብ ስም ማመስገን እፈልጋለሁ።
የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ መለስ አለሙ በበኩላቸው የ60 ቀን እቅድ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስቀመጡት አቅጣጫ መሰረት እየተከናወነ ሲሆን፣ በንፋስ ስልክ ላፍቶ ክፍለ ከተማ ካስመረቅናቸው ነባር ፕሮጀክቶች ጎን ለጎን አብዛኞቹ የልማት ስራዎችም የእቅዳችንን ስኬታማነት የሚያሳዩ ናቸው ነው ያሉት።
የነዚህ የ60 ቀን የልዩ ድጋፍ መነሻ ሀሳቡ የክቡር ጠቅላይ ሚኒስትር ዶክተር አብይ ያስቀመጡት አቅጣጫ ነው እና ይህንን መነሻ በማድረግ የከተማ አስተዳደሩ አመራሮች አንድ አምስት ክፍለ ከተሞችን በፓይለት ደረጃ ይዘን ስንደግፍ ቆይተናል። ሌሎች የተቀሩት ክፍለ ከተሞች ደግሞ በሌሎች አመራሮች እንዲሸፈኑ ተደርጎ ሁሉም ስራዎች ደግሞ የልምድ ልውውጥ በማድረግ አንዱ ከሌላው ትምህርት እየወሰደ የ60 ቀን እቅዶች እንዲሳኩ ለማድረግ ከፍተኛ ጥረት ተደርጓል። በዚህ ሂደት ውስጥ አንዱ የነፋስ ስልክ ላፍቶ ክፍለ ከተማ ሲሆን በነፋስ ስልክ ላፍቶ ክፍለ ከተማ ለድጋፍ ስንመጣ የመጀመሪያ ያደረግነው የአመቱ የእቅድ አፈጻጸም ያለበትን ደረጃ፣ ከዚህ አንጻር የተሻሉ አፈጻጸሞች ምን እንደሆኑ፣ ጉድለት ያለባቸው የትኞቹ እንደሆኑ ለይተን በማወቅና ከሁሉ በላይ ደግሞ የዚህ ድጋፍ የተለየ ተልዕኮ የህዝቡ የሚያነሳቸውን የልማት ጥያቄዎችን እንደዚሁም ደግሞ ከኑሮ ጫና ጋር ተያይዞ ያሉ ጫናዎችን መቀነስና አንገብጋቢ የሆኑ ጉዳዮች ለይቶ እነሱን ማፋጠንና ምላሽ መስጠት ስለነበረ፣ በተለይ ይሄ ደግሞ ከ90 ቀን እቅድ ጋር ስለሚያያዝ ያንን የ90 ቀን እቅድ በአመቱ ለማጠናቀቅ ካለው አጠቃላይ የመነሻ ሁኔታ በመነሳት ጉድለቶቹ የትኞቹ ናቸው በሚል ለይተን ነው ወደ ተግባር የገባ ነው። ሌላው የኑሮ ጫናን መቀነስን የሚያግዙ ስራዎች ናቸው። ለምሳሌ የእሁድ ገበያ፣ እንደዚሁም ደግሞ የከተማ ግብርና፣ በተለያየ መንገድ ለህብረተሰቡ ድጋፍ ሊሰጡ የሚችሉ ጉዳዮችን በሚመለከት የዳቦ ምርት እጥረት ነበረ። ከዚህ አንጻር የውጭ ምንዛሪ ሳይጠይቅ አገር ውስጥ ባሉ ቀለል ባሉ ማሽኖች ዳቦ ማምረት የሚቻልበት መንገድ ፈልገን ወዲያው 15 ቀን ባልሞላ ጊዜ ውስጥ አንድ ማህበር 4000 ዳቦ እንዲያመርት በማድረግ ጀምረን አሁን ወደ ሰፋፊ ወረዳዎች እንዲሄድ እንዲሰፋ በማድረግ የምርት መጨመር ከፍተኛ አስተዋጽኦ አድርጓል ብለን መውሰድ እንችላለን። በዘለቄታው ደግሞ የዳቦ ፋብሪካ ግንባታ እንደዚሁም ሲከናወን ቆይቷል። I think አሁን በቅርቡ ይመረቃል። እነዚህ በአንድም በሌላ መንገድ የህብረተሰቡን የኑሮ ጫና የሚቀንሱ ስራዎች ምርት በማቅረብ በዚህ ሂደት ያሉ ጉድለቶችን ለይቶ በመፍታት የተሰራው ስራ ውጤታማ ነው ብሎ መውሰድ ይቻላል። በዚህ ሂደት ውስጥ ደግሞ ከሁሉ በላይ የስራ እድል መፍጠር ትልቅ ዓላማ ስለነበረ የተጀመሩ ፕሮጀክቶች የተጓተቱትን ለይተን እነሱ እንዲፋጠኑ የማድረግ ስራ፣ ከዚህ አንጻር የቆሙ እንዲንቀሳቀሱ አድርገናል። የዘገዩ እንዲፈጥኑ አድርገናል። አዳዲስ ፕሮጀክቶች እንዲጀመሩ ተደርገዋል። ዛሬ ጠዋት የተመረቀው የላፍቶ ፓርክ አዲስ ፕሮጀክት ነው። በ60 ቀን ውስጥ የተጠናቀቀ ነው። በጣም ግሩም ስራ ነው። ሌሎች በርካታ አደባባዮች ለምተዋል፣ 10 የሚደርሱ። እነዚህ ሁሉ ለክፍለ ከተማውም ለከተማውም ገጽታ እጅግ በጣም ጠቃሚ የሆኑ ብቻ ሳይሆን ለስራ እድል ፈጠራውም እጅግ በጣም የሚያግዙ፣ ለከተማውም እድገት እጅግ በጣም የሚያግዙ ስራዎች ተሰርተዋል። ከአገልግሎት አሰጣጥም ጋር ተያይዞ የህዝቡን የልማት የመልካም አስተዳደር ጥያቄዎች ለይቶ በማቀድ እነሱን እንዲፈቱ በፍጥነት እንዲፈቱ በማድረግ የተሰሩ ስራዎችም አበረታች ውጤት እያመጡ ናቸው። በተለይ አገልግሎት አሰጣጡን ግልጽ ለማድረግ የተጀመሩ ስራዎች፣ የአገልግሎት አሰጣጥ ስራዎች፣ የማዘመን ስራዎችም ቢሆን እንደዚሁም ውጤት ማምጣት መጀመራቸውን ተመልክተናል። በአጠቃላይ ክፍለ ከተማዋን ጽዱ፣ ውብና አረንጓዴ ለማድረግ የተጀመሩ ስራዎች እንደዚሁ በስፋት ተጠናክረው ቀጥለዋል። በተለይ የሀጫሉ ሁንዴሳ መንገድ ተብሎ የሚታወቀው በስፋቱም እጅግ በጣም ትልቅ በርዝመቱም ሰፊ ቦታ የሚሸፍን ትልቅ አካፋይ መንገድ ነው። ይሄ አካፋይ መንገድና ሁለቱ ግራና ቀኝ ጎኑ የተተከለው ደን በከተማ ጫካ ተብሎ ሊወሰድ የሚችል ትልቅ ስራ ተደርጎ ሊወሰድ የሚችል ነው። እያንዳንዱ ህብረተሰብ ፊቱን ፊት ለፊቱን አካባቢውን እንዲያጸዳ እና ባለቤት እንዲሆን የተደረጉ ስራዎች በጽዳትና ውበት አረንጓዴ ልማት ስራዎች ሊጠቀሱ የሚችሉ ስራዎች ናቸው። ይሄ ብቻም ሳይሆን የከተማ አካባቢ ለይቶ የመለወጥ ስራም እንደዚሁ በተለይ ብሎኮች በሁሉም ተግባራት አንድ 10 ያህል ተግባራት ተለይቶ በእነዚያ በ10 ተግባራት ሞዴል ለማድረግ የተጀመረው ስራ በአንዱ ብሎክ ተሳክቷል። ስለዚህ ይህን ወደ ሁሉም ብሎኮች ለማሻገር እድል በሚሰጥ መንገድ ተመርቷል።
በዚህ ሂደት የህብረተሰቡ ተሳትፎና ባለቤትነት እጅግ በጣም የሚያስደንቅ ነው የነበረው። ሌላው የጀመርነው ስራም ላፍቶ ክፍለ ከተማ ላይ downtown እንዲኖር የማድረግ ስራ አልመን በዚህ ከቀድሞ የስራ አስፈጻሚ ቢሮ ባለበት ጀምሮ ወደ ላይ የሚሄደው እስከ ማን ነው ከፍ ብሎ እስከ ላፍቶ ድረስ ሊሄድ የሚችል፣ እንደዚሁም የግራና ቀኝ መንገዶችን በስታንዳርድ መሰረት፣ በተለይ የመንገዱን ስታንዳርድ፣ የ greenery ውን standard፣ የህንፃውን ስታንዳርድ እና በአጠቃላይ የመሰረተ ልማቱን ስታንዳርድ አሟልቶ የያዘ እና downtown የመፍጠር ስራ ጀምረን በተሳካ መንገድ እየሄደን ያለው።
አሁን የተመረቁትን ጨምሮ በዚህ ዓመት 334 ፕሮጀክቶች መጠናቀቃቸው የተገለጸ ሲሆን በህብረተሰቡ በበጎ አድራጊ ባለሀብቶች ትብብር ደግሞ ከ300 በላይ ፕሮጀክቶች መሰራታቸውም ተነግሯል። በዕለቱ ያነጋገርናቸው የልማት ተሳታፊዎችም የፕሮጀክቶቹን አስፈላጊነት በተመለከተ ሀሳባቸውን አጋርተውናል።
አዲስ አበባ አካባቢ ላይ የተለመደው ነገር ምንድን ነው? እንደ ኢትዮጵያም የተለመደው ነገር ምንድን ነው? 24 ሰዓት የሚባል ነገር አልተለመደም ነበረ። 24 ሰዓት ማለት ምንድን ነው? ማታ ላይ የኮንስትራክሽን አሁን ለምሳሌ ማታ ላይ construction ስትሰራ ስኬታማ ነው የምትሆነው። ስኬታማ የምትሆንበት ምክንያት ደግሞ ምንድን ነው? መንገድ ማታ ላይ ክፍት ነው። የ material access አለ፣ መኪናም access ም አለ። ስለዚህ ይሄ ውጤታማ ያደረገን አንዱ ብለን የምናስበው የማታ ስራችን ነው። ማታ ላይ ለምሳሌ ምንድን ነው የምናደርገው? ቀን የ structure ስራ በህዝብ በሰው ኃይል የሚሰራውን ቀን እንሰራለን። ማታ ደግሞ በማሽን የስራዎችን እንሰራለን ማለት ነው። ምክንያቱም እንደዛ ስታደርግ ምንድን ነው አሁን ለምሳሌ በቀን ሶስት ጊዜ ዳምጠ ሶስት ጊዜ አፈር የሚያመጣልን መኪና ማታ ላይ 10 ጊዜ 15 ጊዜ ያመጣላል ማለት ነው። ስለዚህ የኛ ስኬት ዋነኛው ብለን የምናስበው ስንገመገም ያየነው የማታ ስራ ነው። ማንኛውም ኮንትራክተር 24 ሰዓት አቅዶ አልሞበት ከሰራ የማይጨርስ ነገር የለም። ቻይና ቻይና ብቻ ነበር የምንለው፣ ግን እኛም ሰርተን እንደ ቻይና መስራት አለብን በሚል principle መጀመሪያ ላይ ሰራተኞቻችን አሳመን 24 ሰዓት በ shift 24 ሰዓት ሰራን። በ24 ሰዓት ውስጥ እንደምታየው በጣም ትልቅ ሁለት ዳቦ ፋብሪካና እንደምታየው 8000 ካሬ ላይ ፓርክ ሰርተን ጨርሰናል። የዚህ ውጤታችን ምንድነው? የማታ ስራችን ነው።
እኛ ይህንን በአጭር ጊዜ ለመስራት የቻልንበት ምክንያት አሁን መንግስት የሰጠው የአረንጓዴ ልማት ወደኛ መጣ። በወረዳውና በክፍለ ከተማ ወደኛ ሲመጣ እኛ ደግሞ ይህንን እንዴት ነው ይህንን ማልማት የምንችለው በሚል ህብረተሰቡን አወያየን። ባወያየነው መሰረት ህብረተሰቡ በአንድ ቀን ስብሰባ ብቻ ከ400 እስከ 500 ሺህ ብር ለመጀመሪያ አዋጣን። እያንዳንዱ ሰው ከ5,000 ያነሰ የሚያዋጣ የለም። ትንሹ 5,000 ነው። ትልቁ ጣራ እስከ 20,000 ድረስ አዋተን ነው።
መመሪያው ልክ እንደመጣኛ በነጋታው ጀምረን almost እኔ እንጃ አንድ ወር ሙሉ በአንድ ወር ውስጥ ይሄንን ነገር ማድረግ እንደቻለን ነው የሚያሳየውና ጥንካሬ ካለ ምንም ነገር በአጭር ጊዜ ውስጥ መሰራት እንደሚችል ነው እኔ ያየሁት። ሁሉ ቦታ ላይ ወደ ጋርመንትም ሌላ ሌላ አካባቢ ሳይ በአጭር ቀን ግን ትዕዛዙ ልክ እንደወረደ ሁል ጊዜ ግን ይሄ ነገር ቢቀጥል ነው እኔ ይሄ አሁን ተደርጎ መቆም የለበትም ብዬ ነው የማስበው።
ህብረተሰቡ አስቦበት ከተነሳ ሁሉም ነገር በአንድ የሚከናወን ይሆናል እና ካለገመና አሁን ደግሞ ህዝብ መንግስት ደግሞ ይህንን ህዝብን እያበረታታ ነው ያለ፣ በየአካባቢው እያበረታታ ነው ያለ። ይህን ፓርኮች፣ መዝናኛ ቦታዎች አዲስ አበባ ከተማ ብቻ ሳይሆን በየ natural forest ኡ አካባቢም በተፈጥሮ አካባቢዎችም እየዞረ እየሰራ ነው መንግስት ያለ።
ይሄ ስራ እንዲሰራ day to day ጠዋትም ይመጣሉ፣ ማታም 10 ሰዓትም ይመጣሉ፣ በሳምንትም ይመጣሉ፣ በሶስተኛው ቀንም ይመጣሉ። They did press አድርገውን እኛንም ቀስቅሰውናል። Of course እኛም እየሰራንም ቢሆን አነስተኛ አዝጋሚ ነው። ያንን እንድናፋጥን አድርገውናል። ይህንን በ60 ቀን ውስጥ የሰራ ነው በእነሱ ኃይል ነው፣ በእነሱ ክትትልና በእነሱ ግፊት ነው። Really እኔ ሳላመሰግናቸው አላልፍም።
ብዙ ቦታ ይታያል። ሌላ ቦታ ሰው እንደዚህ ቢበረታ ምን ቢል የሀገራችንን እንትን እንለውጣለን። Image አየሩም ምንም ነገር እንለውጣለን እና አንድ ሰው እንዲህ ሲያይ ደስ ይለዋል። ይሄ
ለህዝብ ከፍተኛ ጥቅም አለው። አንደኛ መመገቢያ ቦታ ዛሬ ብዙ ችግር በዚህ ጊዜ ባለበት ወቅት በተለያየ ቦታ ተማሪዎችን መመገብ፣ ችግረኞችን መመገብ በጣም አስፈላጊ ነው።
አንደኛ የስራ እድል ይከፍታል። አሁን እዚህ ቦታ ላይ ወደ 60 እድርተኞች ነን። 60 እድርተኞች ሁል ጊዜ አብረን ለክፍለ ከተማው ሁል ጊዜ በችግርም ይሁን በጦርነትም በሁሉ ነገር እርዳታ እናሳትፋለን፣ ብዙ ነገር እናደርጋለን። እና ይሄ ቦታ እንደዚህ አሁን መከፈቱ፣ እንደዚህ አይነት ነገሮች መከፈታቸው ወጣቶች ሌላ ቦታ እንዳይውሉ እኛ አሁን library ም ለመክፈት ሀሳብ አለን እዚህ።
አገልግሎቶቹ ሲከፈቱ ሁሉ ነገር የተሟላ ህዝቡ በአካባቢው እንዲያገኝና ከመንግስት ጋር አብሮ ተጉዞ አስፈላጊውን ስራ ትብብርም እንዲያደርግ ያበረታታሉ። ከዛም አልፎ ደግሞ እነዚህ አይነት ፓርኮችና እነዚህ የልማት ስራዎች፣ መንገድ፣ ሁሉ ነገር facility ኖሮ ህዝብ ኑሮውን በተቃና ሁኔታ የሚያካሂድበት ሁኔታን ይፈጥርለታል።
አድዋ የመጀመሪያ ደረጃ ትምህርት ቤት፣ የምገባ ማዕከል፣ ፓርኮች፣ የክፍለ ከተማ አስተዳደር ህንፃ፣ የስፖርት ማዘውተሪያ ማዕከላት፣ 7 ፖሊስ ጣቢያዎች፣ የአደባባይ ማስዋብ ፕሮጀክት፣ የዳቦ ፋብሪካና መሸጫ ሱቆች በዕለቱ ከተመረቁት ውስጥ ጥቂቶቹ መሆናቸውም ተጠቅሷል። ለዚህ ፕሮጀክት ስኬት የኢትዮጵያ ኮንስትራክሽን ስራዎችን ጨምሮ ሌሎች ባለድርሻ አካላት ላደረጉት አስተዋጽኦ ምስጋና ያቀረቡት ከንቲባ ወይዘሮ አዳነች አቤቤ ፕሮጀክቶችን ከመመረቅ ባሻገር የአገልግሎት አሰጣጥ ስርዓታችንን ተደራሽ ማድረግም ሊሰመርበት ይገባል ነው ያሉት።
ይህ ፕሮጀክት በተሰናከለበት ወቅት ወይም ደግሞ በተገቢው በቀድሞ ውል መሰረት መሄድ ባልቻለበት ጊዜ ፈጥኖ የደረሰልን የኢትዮጵያ ኮንስትራክሽን ስራዎች ድርጅት ትልቅ ምስጋና ይገባዋል። የጎደሉትን ነገር አሟልቶ ያልተሰሩትን ስራዎች በመስራት የተበላሹትን በማረም ዛሬ ለአገልግሎት ማብቃት ችሏል። ስለዚህ ይህንን ፕሮጀክት ዛሬ መርቀን ለአገልግሎት ክፍት ስናደርግ ከፕሮጀክቱ ምርቃት በላይ በውስጡ የሚሰጠው አገልግሎት ትልቅ ትኩረት ይቸረዋል። ትልቅ ትኩረትም መደረግ ይገባዋል። ቢሮአችንን ማደሳችን፣ አካባቢውን ለስራ ምቹ ማድረጋችን፣ ቢሮዎችን ሰብሰብ አድርገን በአንድ ቦታ ላይ አገልግሎት ለመስጠት ዝግጁ ማድረጋችን ከምንም በላይ የመጨረሻው ግቡ መልካም አገልግሎት መስጠት ነው። ፈጣን አገልግሎት መስጠት ነው። ተደራሽነታችንን ፈጣን ማድረግ ነው። ህዝባችንን አክብረን ልናገለግልበት ነው። ለህዝብ የገባነውን ቃል ልንፈጽምበት ነው። ይህንን ታሳቢ በማድረግ የክፍለ ከተማው የስራ አመራሮች፣ ሰራተኞች ዛሬ እዚህ በተመቻቸላችሁ መልካም የስራ ቦታ መርካታችሁ፣ መደሰታችሁ እንደተጠበቀ ሆኖ ህዝቡ ልታስደስቱበት ይገባል። ህዝቡ ከዚህ የሚያገኘው አገልግሎት በእርግጥ መንግስት የገባውን ቃል እየፈጸመልኝ ነው ብሎ ምስክርነት የሚሰጥበት ዋናው መለኪያችን የህዝብ እርካታ እንዲሆንልን አደራ ላለው። ሌሎች የጀመርናቸውንም በ2014 አዳዲስ ፕሮጀክቶችን ጨምረን አጠናቀን ለህዝባችን እንደምናደርስ ቃላችንንም በተግባር እንደምንፈጽም መልሼ ማረጋገጥ እወዳለሁኝ። አመሰግናለሁ።